በመዝሙር 88 ወይም በቅንፍ 89 ቁጥር 3 ላይ ያለ ኃይለ ቃል አንስተን እንማማራለን። ኪዳነ ተካያድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳንን አደረግኩ። ከመረጥኳቸው ጋር ቃል ኪዳንን አደረግኩ። ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ። ወመሐልኩ ለዳዊት ገብርየ፣ ለባሪያዬም ለዳዊት ማልኩ ይላል እግዚአብሔር። ለዓለም አስተዴሉ ዘርአከ፣ ዘርህን ለዘላለም አዘጋጃለሁ። ይህን ካለ በኋላ ወአሐንጽ ለትውልደ ትውልድ መንበረከ፣ ዙፋንህን ለልጅ ልጅ አጸናለሁ ብሎ እግዚአብሔር ተናገረ። ይሄ ቃል ለዳዊት ሲነገር እንግዲህ ዳዊትን ስናየው ባጭሩ እጅግ ምስኪን፣ የዋህ፣ ከወንድሞቹ መካከል ዝቅ ያለ የተናቀ፣ ሳሙኤል ለማንገስ በሚሄድበት ጊዜ ሁሉም ወንድሞቹ ሲመጡ እሱ የተረሳ፣ በእግዚአብሔር ዘንድ ግን የከበረ ዳዊት፣ ከበግ እረኝነት ወደ ቤተ መንግስት ወደ ዙፋን የወጣ፣ ከበግ እረኝነት ሕዝበ እስራኤል ለማስተዳደር የተመረጠ ዳዊት በዘመን ብዙ ነገሮችን አድርጓል። ቢወድቅም የተነሳ፣ መውደቁን ያየ፣ ተጸጽቶ ያለቀሰ ያነባ፣ በእግዚአብሔር ፊት ክብርና ሞገስ የበዛለት፣ እግዚአብሔር አምላካችን እንደ ልቤ የሆነ የእሴይን ልጅ አገኘሁ ብሎ የተናገረለት፣ እንደ ልቤ የሆነ ብሎ የተናገረለት ዳዊት እግዚአብሔር ከእሱ ጋር ቃል ኪዳን አደረግኩ አለ። ዳዊት እግዚአብሔር ከመረጠው በኋላ፣ እግዚአብሔርን ካወቀ በኋላ፣ እግዚአብሔርን ከተረዳ በኋላ፣ አዳኝነቱን ካወቀ በኋላ ምርጫው እግዚአብሔርን አድርጓል። የእግዚአብሔር ልጆች፣ እኛ ሳናውቀው እግዚአብሔር መረጠን። ከመረጠን በኋላ ምርጫችን አድርገነዋል። አባቶቻችን ምን ይላሉ? ለዘኀረየነ ኀረይናሁ፣ ሳናውቀው የመረጠን፣ ለአገልግሎት የመረጠን፣ ለቅድስናው የመረጠን፣ ለልጅነት የመረጠን፣ ለመንግስቱ የመረጠን አምላካችን እግዚአብሔርን መርጦን ወደ ቅድስናው ቦታ ጠርቶን እሱን እንድናውቀው ካደረገን በኋላ ግን ምርጫችን አድርገነዋል አሉ። ዓለምን ትተን የሥጋ ፍላጎት ትተን ምርጫችን አድርገነዋል። ከመረጣቸው ጋር እግዚአብሔር ቃል ኪዳን ያደርጋል። ብዙ አባቶቻችን ቅዱሳን የምንላቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ዓለምን ትተው ጸባ አጋንንትን ታግሰው ድምፀ አራዊትን ታግሰው በበረሃ የወደቁት፣ ዘመናቸውን ከሥጋ ፍላጎት ጋር ተዋግተው ከአጋንንት ጋር ተዋግተው ያለፉ ቅዱሳን ሰማዕታት በእሳት ተቃጥለው፣ በስለት ተቆርጠው፣ በሰንሰለት ታስረው ብዙ መከራ ተቀብለው ያለፉት፣ እግዚአብሔር ከጠራቸው በኋላ እሱን ለመመስከር ለዓለም ለመግለጥ ዋጋ የከፈሉት ነቢያት፣ ሐዋርያት ከእነሱ ጋር ቃል ኪዳን አድርጓል እግዚአብሔር። ዛሬ በዚህ ምሽት አጠር አድርገን ስናይ ለቅዱሳኑ ቃል ኪዳንን የሚሰጥ እግዚአብሔር ቅዱሳኑ ቃል ኪዳን የሚቀበሉት ብዙ ዋጋ ከፍሎ ብዙ ተጋድሎ አለ፣ መንፈሳዊ ተጋድሎ። በዚያ ተጋድሎ መካከል መውደቅ መነሳት አለ። ብዙ ፈተናዎች አሉ፣ እንቅፋቶች አሉ። እነዚያን እንቅፋቶች አልፈው፣ እነዚያን ፈተናዎች አልፈው በእግዚአብሔር ፊት በጸጋ ያደጉት፣ በጸጋ ባለሀብት የሆኑት፣ የሰማይን ክብር የተጎናጸፉት የእግዚአብሔር ወዳጆች ብዙ ቅዱሳን ቃል ኪዳን ተቀብለዋል። ቃል ኪዳናቸው እኛን ይረዳናል። በቃል ኪዳናቸው ታምነን እኛም ተስፋ አድርገን ብዙዎቻችን እንጠቀማለን። ሕዝበ ክርስቲያን ሁሉ ይጠቀማል። ያመነ፣ የቅዱሳን ቃል ኪዳን ያመነ፣ የድንግል ማርያም ቃል ኪዳን በዚህ ስናይ እግዚአብሔር ከመረጣቸው ከወደዳቸው ጋር ቃል ኪዳን የሚያደርግ ከሆነ ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን የከተመባት፣ አምላክ ሰው የሆነባት፣ ሰው አምላክ የሆነባት፣ የተዋህዶ ምስጢር የተፈጸመባት፣ ሰማይና ምድር አንድ የሆኑባት ድንግል ማርያም ምን አይነት ቃል ኪዳን ነው የሚሰጣት? የእግዚአብሔር ልጆች፣ ባጭሩ አጠር አድርገን ስናይ ዛሬ እናታችን ድንግል ማርያም እንደ ሌሎቹ ቅዱሳን በተጋድሎ አይደለም፣ ወድቃ ተነስታ አይደለም፣ ንስሐ ገብታ አይደለም ይህንን ቃል ኪዳን ያገኘችው። እናታችን ድንግል ማርያም ለዓለም ድነት እምቅድመ ነበረት በኅሊና አምላክ ተብሎ የሚነገርላት፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በዘፍጥረት ምዕራፍ 1 ቁጥር 1 ላይ የምናገኘው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ሰማይና ምድር ከመፈጠራቸው በፊት ድንግል ማርያም በአምላክ ሕሊና ነበረች። እግዚአብሔር ሰው እንደሚፈጥር ያውቃል። ሰው ተፈጥሮ በአርአያው በመልኩ ተፈጥሮ እንደሚወድቅ እግዚአብሔር ያውቃል። ወድቆም እንደሚነሳ እንደሚድን እግዚአብሔር ያውቃል። ምክንያተ ድነት ደግሞ ድንግል ማርያም እንደሆነች እግዚአብሔር ያውቃል። ስለዚህ ይህች ምክንያተ ድነት ለሰው ልጆች የተዘጋጀች፣ በአምላክ ሕሊና የነበረች፣ በንጽሕና በቅድስና አጊጣ ለአምላክ ሰው መሆን ለሰው አምላክ መሆን ምክንያት የምትሆን ድንግል ማርያም በሕሊና አምላክ ነበረች። አዳም ተፈጠረ።
ሲፈጠር ወደቀ። ሲወድቅ አዳም ምንም ተስፋ የለውም። የእግዚአብሔር ልጆች፣ ወድቆ የተሰበረ ሰው እኮ የሚያነሳው ሰው ያስፈልገዋል አይደል? አሁን አንድ ሰው ሲሄድ በበለጠ ክረምት ላይ ዳጥ አለ። በዳጥ ቢወድቅ አንድ ሰው፣ እንቅፋት መጥቶ ቢወድቅ ሰው፣ ወድቆ እጅ እግሩ ቢሰበር ሰው አንሺ ያስፈልገዋል? ያስፈልገዋል፣ ያስፈልገዋል አይደል? ምክንያቱም በራሱ መነሳት አይችልም፣ አካሉ ጎሏል ማለት ነው። እግሩ ከተሰበረ አንሺ ያስፈልገዋል፣ እጁ ከተሰበረ አንሺ ያስፈልገዋል። ሰው አዳም ወደቀና ተሰበረ። ከስብራቱ የሚጠግነው አልነበረም። ከስብራቱ የሚነሳበት ኃይል አልነበረውም። ምክንያቱም አወዳደቁ ከባድ ነበር። ስለዚህ አዳም ሊነሳባት የተዘጋጀችው ድንግል ማርያም ነበረች። አዳም በማንባቱ፣ በማልቀሱ፣ በመጸጸቱ ምክንያት ወደ እግዚአብሔር ሲለምን፣ ወደ እግዚአብሔር ሲያለቅስ፣ ሲያነባ እግዚአብሔር እንባውን፣ ልመናውን፣ መስዋዕቱን ተቀበለና አድንሃለሁ አለ። እትወለድ እምወለተ ወለትከ ወእወድየከ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። ይቺ የአዳም ተስፋ ነበረች። አዳም በሕሊናው ተሸክማት የመጣችው፣ የተሰደደችው፣ በጨለማ ዓለም ላይ እንደ ኮከብ የምታበራለት፣ እንደ ዕንቁ የምታበራለት ድንግል ነበረች አዳም ተስፋው። ለዚህ ነው ሊቃውንቱ በማኅሌቱ አባ ሕርያቆስ በቅዳሴው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከእግዚአብሔር ጋር ተጣልቶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ በተሰደደ ጊዜ የአዳም ተስፋ አንቺ ነበርሽ። የእግዚአብሔር ልጆች፣ ሌላ ምንም ተስፋ አልነበረውም። ያቺ ተስፋ ያቺ 5 ቀን ተኩል 5500 ዘመን ተፈጽሞ አዳም ከስብራቱ የሚጠገንባት፣ ከውድቀቱ የሚነሳባት፣ ከርኩሰቱ የሚቀደስባት፣ እንባው የሚታበስባት፣ ሐዘን ተወግዶ ደስታ የሚጎናጸፍባት ይቺ ድንግል ማርያም ነበረች። እሷን ተሸክሞ ወደ ምድር መጣ አዳም። ለዘመናት እያለቀሰ ኖረ። አረፍተ ዘመን ገታው፣ አለፈ። አበው የምንላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አረፍተ ዘመን ገታቸው አለፉ። ነቢያት ተነሱ፣ አረፍተ ዘመን ገታቸው አለፉ። ሁሉም በሞት ጥላ አለፉ። ግን ቃል ኪዳኑ ይሰራ ነበር። ጊዜው ሲደርስ እግዚአብሔር ወደዚህ ምድር መጣ። ወደ እናታችን ወደ ድንግል መጣ። እግዚአብሔር መጣ ሲባል ሰው ሆነ ማለት ነው። እግዚአብሔር አምላካችን ሰው ሆነና በድንግል በኩል ዛሬ ዘወረደ ብለን ቤተክርስቲያናችን ታስተምራለች። ዘወረደ ሰም ዘወረደ ይባላል። ዘወረደ ማለት ከሰማይ ከልዕልና የአምላክን መውረድ ሰው መሆን የሚነገርበት ማለት ነው። ዘወረደ ሲባል በልዕልና የሚኖር፣ በሱራፌል ላይ የሚኖር፣ በጽርሐ አርያም የሚኖር አምላክ ሰው መሆኑን፣ ሰው ሆኖ መገለጡን፣ ለድነት ዓለም መምጣቱን የሚነገርበት የሚመሰክርበት ጊዜ ነው። አምላክ ሰው ለመሆን ሲፈልግ ነጸረ አብ እምሰማይ ወረከበ ዘከማኪ፣ አብ ከሰማይ ሆኖ ወደዚህ ምድር ተመለከተ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አየ። እንዳንቺ ያለ ግን አላገኘም። የአዳም በደል ያልወደቀባት፣ ርኩሰት የሌለባት፣ እንደ ዕንቁ የምታበራ ድንግል ማርያም ብቻ ነበረች። ድንግልን ሲመለከት አንድያ ልጁን ወደ ድንግል ማርያም ላከ። ከሦስቱ አካል አንዱ አካል አካላዊ ቃል እግዚአብሔር ወልድ ወደ ድንግል ማርያም መጥቶ በማኅፀኗ አደረ። አምላክ ሰው ሆነ፣ ሰው አምላክ ሆነ። አምላክ ተወለደ። ዓመተ ፍዳ ዓመተ ኩነኔ ያለፈና ዓመተ ምሕረት ታወጀ። ዓመተ ምሕረት የታወጀው የይቅርታ ዘመን የተገኘው በድንግል በኩል ነው። እናታችን ድንግል ማርያም ለአምላክ ማደሪያ ስትሆን፣ አምላክ ሰው ሲሆን፣ ሰው አምላክ ሲሆን፣ ያ የፍዳ የመርገም የሐዘን የሰቆቃ ዘመን አለፈና ዓመተ ምሕረት የይቅርታ ዘመን ተባለ። አምላካችን ሰው ሆነልን። የሰው ልጅ ድነት ታወጀ። ከምንም በላይ መጨረሻ ላይ በቀራንዮ ላይ ሁሉም ነገር ተፈጸመ። ቤተ ክርስቲያናችን ተፈጸመ ተስፋሁ በማርያም ድንግል ያለው ተስፋ 5500 ዘመን ሲጠበቅ የነበረው ተስፋ፣ የተነገረው ሱባኤ፣ የተቆጠረው ሱባኤ፣ የተነገረው ተስፋ፣ አበው ሲጠብቋት የነበረችው ተስፋ በድንግል ማርያም በኩል ተፈጸመ፣ ደረሰ። አምላክ ሰው ሆነ። ሰው ሆኖ የማይታየው ረቂቁ ታየ፣ ግዙፉ ረቀቀ። የአበው ተስፋ በድንግል ማርያም በኩል ተገለጠ፣ ደረሰ፣ ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ የድነት መስቀል በቀራንዮ ላይ ተተከለ። በየት ተተከለ? በቀራንዮ። ቀራንዮ ላይ ይሄ አካላዊ ቃል የምንለው ቅዱስ ገብርኤል መጥቶ ሲያበስራት ይኩነኒ በከመ ትቤለኒ ብላ ስትናገር ድንግል ማርያም አካላዊ ቃል ረቂቁ አካል መጥቶ በማኅፀኗ ሲያድር ከሥጋዋ ሥጋ ከነፍሷ ነፍስ ነሳ፣ ተወለደ። ቀራንዮ ላይ የድነት መስቀል ተተከለ ማለት መድኃኔዓለም ክርስቶስ ለዓለም ድነት ነው። ቀራንዮ ላይ እጆቹ እግሮቹ ተቸንክረው ደሙ ፈሰሰ፣ ስጋው ተቆረሰ፣ ካሳ ተከፈለ፣ ዲያብሎስ ድል ተነሳ፣ ሞት ድል ተነሳ፣ የሰው ልጆች ሁሉ መርገም ተደመሰሰ፣ ተሻረ። ከዚህ በኋላ አምላካችን ወደ መቃብር ገባ። ሙስና መቃብርን አጥፍቶ ተነሳ፣ አረገ። ጌታ ካረገ በኋላ ድንግል ማርያም የልጇ መከራ በሕሊናዋ ላይ ነበር። የቀራንዮው መስቀል በሕሊናዋ ነበር። ግርፋቱ በሕሊናዋ ነበር። መውደቅ መነሳቱ በሕሊናዋ ነበር። ደሙ መፍሰሱ በሕሊናዋ ውስጥ አለ፣ በአእምሮዋ ላይ አለ። ያ ሁሉ መከራ በድንግል ማርያም ውስጥ አለ። በልብሽ ሰይፍ ያልፋል ተብሎ የተነገረላት ድንግል ማርያም የተባለችው ስምዖን የነገራት ያ ሰይፍ ሐዘን ነበር። ያ ሰይፍ የልጇ የክርስቶስ መከራ መስቀል ነበር። ያ ሰይፍ በድንግል ማርያም አለፈ። ድንግል ማርያም ያዘን ሰይፍ በልቧ ያለፈባት ድንግል ሁልጊዜ ልጇ ካረገ በኋላ መቃብሩ ላይ ሄዳ ትጸልያለች፣ ታነባለች፣ ታለቅሳለች። የልጇ መከራ ይታያታል። እግዚአብሔር ልጆች፣ አንዳንድ ጊዜ ከባድ ነው። የማንረሳው መከራ አለ፣ ከሕሊናችን የማይጠፋ ጠባሳ የሚሆን መከራ አለ፣ ችግር አለ። ግን ስጋዊ ስለሆነ የኛ ያልፋል። የድንግል ማርያም ከባድ ነበር። ያን ሁሉ መከራ እያሰበች ትጸልያለች፣ ታለቅሳለች። ድንግል ማርያም ብዙ ጊዜ ጸልያ ተመላለሰች። ነገር ግን የእግዚአብሔር ልጆች፣ ሁልጊዜ የጽድቅ እንቅፋት አለ፣ የመልካም ነገር እንቅፋት አለ። ሰው ከእግዚአብሔር ጋር ሲገናኝ እንዳይገናኝ እንቅፋት የሚሆን ጠላት አለ። የዲያብሎስ የግብር ልጆች የሆኑ የአብርሃም ልጆች ተብለው የአብርሃም ስራ የሌላቸው፣ በግብራቸው ዲያብሎስን የሚመስሉት፣ የክፉ ስራ ምንጭ፣ ልባቸው በክፋት፣ በተንኮል፣ በቅናት የተሞላ አይሁዳውያን ልጇ ሞተ ተነሳ እየተባለ ስንቸገር ነበር። እናቱ ደግሞ እየመጣች በዚህ ትጸልያለች። ኑ በድንጋይ ወግረን በእሳት አቃጥለን እንግደላት እናጥፋት ብለው መከሩ። የእግዚአብሔር ልጆች፣ ሁልጊዜ ጠላት እንዲህ ይመክራል፣ ይዝታል። ድንግል ማርያምን እንዲገሏት ጠባቂዎች ተዘጋጁ። ከሩቅ ስትመጣ ያዩዋታል፣ ስትቀርብ ግን አያዩዋትም። ተመልከቱ። ከሩቅ ስትመጣ መጣች፣ ያ ኢየሱስ እናት መጣች። አሁን ዛሬ በድንጋይ ወግረን በእሳት አቃጥለን እናጠፋታለን ይላሉ። ስትመጣ ማየት አይችሉም። እሷ እያየቻቸው እነሱ ሳያዩዋት መጥታ ከመቃብሩ ላይ ጸልያ ከልጇ ጋር ተነጋግራ ትመለሳለች። የእግዚአብሔር ልጆች፣ እኛም እግዚአብሔርን የምናመልክ የድንግል ማርያም የቃል ኪዳን ልጆች፣ ዓለም ልትዝትብን ትችላለች። ብዙ ሰዎች ሊዝቱብን ይችላሉ። እግዚአብሔር ግን መሰወሪያ ነው። እግዚአብሔር ግን ጋሻ ነው። እግዚአብሔር ግን መከታ ነው። እግዚአብሔር ከኛ ጋር ከሆነ የጠላቶቻችን ኃይል ይደክማል። እግዚአብሔር ከኛ ጋር ከሆነ የጠላቶቻችን ኃይል ማየት አይችልም። ብዙ ጊዜ ዓለም ይዝታል። በእንተዝ ኢንፈርህ ለእመ አድለቅለቀት ምድር። አምላካችን መጠጊያችን ከሆነ፣ መሰወሪያችን ከሆነ፣ ምድር ብትንቀጠቀጥ፣ የቆምንባት ምድር፣ የጸናችው ምድር ብትንቀጠቀጥ አንፈራም። በእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር፣ ተራሮች ኮረብታዎች ፈልሰው ወደ ባሕር ወደ ውቅያኖስ ቢገቡ አምላካችን ከኛ ጋር ከሆነ፣ አምላካችን መጠጊያ ከሆነን፣ አምላካችን መሰወሪያ ከሆነን አንፈራም። የእግዚአብሔር ልጆች፣ እግዚአብሔር ከኛ ጋር ከሆነ አንፈራም። የሚያስፈራን እግዚአብሔር ከኛ ከተለየ ነው። እውነት ነው የምነግራችሁ። በድንግል ማርያም ቃል ኪዳን የምትማጸኑ፣ የምንማጸን ክርስቲያኖች፣ ቃል ኪዳኗን ተስፋ የምናደርግ ክርስቲያኖች፣ እግዚአብሔርን አዳኝነቱን ተስፋ የምናደርግ ክርስቲያኖች ከብዙ መከራ እናልፋለን። ጨለማው ይነጋል። የማያልፍ ጨለማ የለም። የማያልፍ ጊዜ የለም። ግን ከእግዚአብሔር ጋር መሆን ያስፈልጋል። ደካሞች ነን፣ ከብርቱ ከእግዚአብሔር ጋር መሆን ያስፈልጋል። ብርቱን እግዚአብሔር ተስፋ ማድረግ፣ ብርቱን እግዚአብሔር መያዝ ያስፈልጋል። ያ ከሆነ ማናልፈው ጉድጓድ የማንወጣው ተራራ የለም። ድንግል ማርያም እንዲህ እያለች ትጸልያለች። መጨረሻ ከብዙ ጊዜ በኋላ መላእክት ወደ ሰማይ አሳረጓት። ወደ ሰማይ ሄዳ የቅዱሳንን ክብር አየች። ቅዱሳን የሚያገኙትን ክብር አየች። በዙፋኑ ተቀመጠች። መጨረሻ የኃጥአንን መከራ ቦታም ተመለከተች። የኃጥአን የመከራ ቦታ ከባድ ነበር። የእግዚአብሔር ልጆች፣ በስጋ ሕይወታችን እንኳን መከራ ሲገጥመን እንዴት እንጨነቃለን? ስናጣ፣ ሲርበን፣ ሲጠማን፣ ስንታመም፣ ፈውስ ስናጣ፣ በረከት ስናጣ፣ ሲጎልብን ምን አይነት ጭንቀት ይገጥመናል? እንዴት እናለቅሳለን? ብቻችን ለሰው ሳንናገር ሰቅሰቅ ብለን እናለቅሳለን። ወደ እግዚአብሔር መጥተን እናለቅሳለን። አእምሯችን ሲጨነቅ፣ መፍትሄ ሲናጣ፣ ሲጎልብን፣ የኃጥአን ልቅሶ ግን በሰማይ ያለው ከዚህ የተለየ ነው። በጣም ከባድ ልቅሶ፣ ሐዘኑም ከባድ ነው። በጣም ከባድ። ድንግል ማርያም ያንን አየች።
ያን ካየች በኋላ እመቤታችን ድንግል ማርያም ልቅሶዋ የበለጠ ታለቅስ ነበር። ከልጇ መከራ በላይ የእነሱ መከራ አየች። የልጇንስ መከራ አይታ ትንሣኤውን አይታ ተጽናንታለች። በትንሣኤው ተጽናንታለች። የኃጥአን መከራ ያስጨንቃት ነበር፣ ታለቅስ ነበር። እጅግ ዛሬ በየካቲት 16 ቀን በበለጠ ከልጇ ጋር ትማጸን ጀመር፣ ትለምን ጀመር። ልጄ በባሕርይ አባትህ በአብ በባሕርይ ሕይወትህ በመንፈስ ቅዱስ በሕያው ስም በክርስቶስም እማጸንሃለሁ፣ ጸሎቴን ስማኝ አለች። ጌታዋ ፈጣሪዋ ልጇ መድኃኔዓለም ክርስቶስ ሰራዊተ መላእክት ለመድኃኔዓለም ይቀውም ቅድሜሁ፣ በፊቱ ሁልጊዜ ለምስጋና የሚቆሙት ለተልእኮ የሚፋጠኑት ቅዱሳን መላእክትን አስከትሎ ወደ ድንግል ማርያም መጣ። እናቴ ምን ላድርግልሽ? ምንድን ነው የምትፈልጊው? ለምን ታለቅሻለሽ? ለምን ታነቢያለሽ? አደርግልሽ ዘንድ ምንድን ነው ከኔ የምትፈልጊው? ከዛ በኋላ ድንግል ማርያም ምልጃ ነበር። በስሜ የተማጸኑትን፣ በስሜ ቤተክርስቲያን የሰሩትን፣ በስሜ የተጠሩትን፣ በስሜ የተራበ ያጠገቡትን፣ የተጠማ ያጠጡትን ማርልኝ፣ በስሜ ያስተማሩትን፣ በስሜ የተማሩትን ማርልኝ፣ እምሬልሻለሁ። ባጭሩ ይህ ቃል ኪዳን የእኛ ተስፋ ነው። ምእመናን፣ ቅዱስ ያሬድ አባቶቻችን ሊቃውንቱ የሚዘምሩት በሊቃውንቱ ከቅዳሴ በኋላ ማኅሌታውያኑ ያሬዳውያኑ ሊቃውንት ዝማሬ የሚባል አለ የሚሉት እሱ እንዲህ ይላል። ይቤላ ለእሙ ማርያም እግዚእነ ኢየሱስ ክርስቶስ፣ ይቤላ ለእሙ ማርያም እግዚእነ ኢየሱስ ክርስቶስ ተካየድኩ ምስሌኪ ኪዳነ ምሕረት ከመ አድኅን ዘተአመነኪ መሐልኩ ለኪ በርእሴ እያሉ ሊቃውንቱ ይናገራሉ። ሊቃውንቱ ማኅሌታውያኑ በማኅሌት የሚዘምሩት፣ ቀዳሲያኑ የሚያመሰግኑት በአውደ ምሕረት፣ ሰባክያኑ የሚያስተምሩት፣ የሚናገሩት፣ የሚተረጉሙት ድምፁ አንድ ነው። የቤተ ክርስቲያን በሁሉም ድምፁ አንድ ነው። ይቤላ ለእሙ ማርያም እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ እናቱ ማርያምን እንዲህ አላት፣ ተካየድኩ ምስሌኪ ኪዳነ ምሕረት፣ የምሕረት ቃል ኪዳን፣ ኪዳነ ምሕረት ማለት የምሕረት ቃል ኪዳን ከአንቺ ጋር ተማማልኩ አደረግኩ። ከመ አድኅን ዘተአመነኪ፣ በአንቺ የታመነውን አድን ዘንድ፣ በአንቺ የታመነውን፣ በቃል ኪዳንሽ የታመነውን፣ እኔ አንቺን ወላዲተ አምላክ ብሎ ያመነውን፣ ወላዲተ አምላክ ብሎ በአንቺ የታመነውን፣ እኔንም የድንግል ማርያም ልጅ ብሎ ያመነው፣ ከሦስቱ አካል አንዱ አካል በአንቺ ሰው መሆኔን ያመነውን ወላዲተ አምላክ ብሎ የተማጸነውን ሁሉ በአንቺ የታመነውን እምርልሻለሁ አላት። እምርልሻለሁ በአንቺ የተማጸነውን ወላዲተ አምላክ እባክሽ ከልጅሽ ከወዳጅሽ አማልጂ ብሎ የለመነውን፣ ወላዲተ አምላክ እባክሽ ኃጢአት ሰርቻለሁ፣ በድያለሁ፣ በልጅሽ ፊት መቆም አልችልም፣ ልጅሽ ደሙን አፍሶ ስጋውን ቆርሶ አክብሮ በልጅነት ከብሬ ለመንግስቱ ዝግጁ አድርጎ የበሱ ቸርነትና ምሕረት ዓለም ማረከችኝ፣ የስጋ ፍላጎት ነገሰብኝ፣ እባክሽ እመቤቴ አስምሪኝ፣ ይቅር አስብኝ፣ እባክሽ በልጅሽ በፊቱ በክብር እንድቆም ለምኝልኝ ብለው የሚማጸኑትን እምርልሻለሁ። እግዚአብሔር ልጆች፣ እኛ በጣም ባለብዙ ተስፋዎች ነን። እናት አለን። የእናት አማላጅ ፊት አያስመልስ አንግስት አያስቀልስ ይላሉ አባቶቻችን። ከቅዱሳኑ በላይ ድንግል ማርያም ትበልጣለች። ስለዚህ ቤተክርስቲያን ሁልጊዜ ጸጋን የተመላሽ ድንግል ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል፣ ላንቺ ይገባል። ከቅዱሳን ሁሉ በላይ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ ከቅዱሳን ሁሉ በላይ የድንግል ማርያም ክብር ይበልጣልና ከቅዱሳን ሁሉ በላይ አንቺ ትለምኝልን ዘንድ ይገባል፣ ለእኛ ለልጆችሽ ለምኝልን ካሉ በኋላ አንቲ ተዐብዪ እምሊቃነ ጳጳሳት፣ አንቺ ከሊቃነ ጳጳሳት ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ነቢያት በረጅም ዓመት በመንፈስ ቅዱስ የራቀው ቀርቦላቸው፣ የጠመመው ቀንቶላቸው፣ የጎደለው ሞልቶላቸው አምላክ ሰው እንደሚሆን ሰው አምላክ እንደሚሆን ነቢያት ተናገሩ። ከነሱ ክብር የአንቺ ክብር ይበልጣል። ሐዋርያትን አንቺ በማኅፀንሽ የተሸከምሽውን በማኅፀንሽ የቻልሽውን ማኅፀንሽን ዓለም አድርጎ የኖረውን ክርስቶስን አምነው በስሙ ተጠምቀው በስሙ ከብረው እሱን ለዓለም እያስተዋወቁ በእሳት ተቃጠሉ፣ በድንጋይ ተወገሩ፣ በስለት ተቆረጡ፣ በዚህም ከበሩ። አንቺ ከእነሱ ትበልጫለሽ፣ ከመምህራን ትበልጫለሽ። ትለምኝልን ዘንድ ለአንቺ ይገባል። ለምኝልን። ብኪ ግርማ ርኤ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ አንቺ ከኪሩቤልና ከሱራፌል በላይ የሚፈራ ግርማ አለሽ፣ የሚወደድ ግርማ አለሽ። ድንግል ማርያም እጅግ ተወዳጅ፣ ፍጥረት ሁሉ የሚወዳት፣ እጅግ እኛ ክርስቲያኖች የምንወዳት፣ ልባችን ቢታይ ድንግል ማርያም የሚል ተጽፎ ይገኝበታል። በደማችን እርግጠኛ ነኝ። እንወዳታለን። የመወደድ ጸጋ አላት። ይህ ከእግዚአብሔር የተሰጣት ነው። የእግዚአብሔር ልጆች መወደድ ከእግዚአብሔር የሚሰጥ ሀብት ነው። መወደድ ሰው ልወደድ ብሎ ብዙ ነገር ያጌጣል፣ ብዙ ይዋባል። እህቶቻችን በሰው ዘንድ ለመወደድ ብዙ ታጌጣላችሁ፣ ብዙ ትለብሳላችሁ፣ ብዙ ትኳኳላላችሁ፣ ብዙ ነገር ታደርጋላችሁ። ግን መወደድ ከእግዚአብሔር የሚሰጥ ሀብት ነው። ከእግዚአብሔር መወደድ ካልተሰጠ ምንም እንለብስ መወደድ የት ይመጣል? ድንግል ማርያም ፍጥረት ሁሉ እንዲወዳት ጸጋ አላት፣ ተሰጥቷታል። ትፈራለች። አጋንንት የድንግል ማርያም ስም ሲጠራ ይፈራሉ። መናፍቃንም ይንቀጠቀጣሉ፣ ይፈራሉ። ለዚያ ነው ሁልጊዜ መናፍቃን ሁሉ ድንግል ማርያም ስትጠራ የሚጨንቃቸው፣ ያስፈራል ስሟ። ይሄ ጸጋ ነው፣ ስጦታ ነው። ትምህርት ወደ ፊት ልሂድ። ከዛ በኋላ በአጠቃላይ መጨረሻ ላይ ምን አሉ? ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት፣ በቀናች ሃይማኖት፣ በልጅነት በከበርንባት ሃይማኖት፣ ክርስቶስ በመሰረታት ሃይማኖት በዚች ጸንተን እንኖር ዘንድ ከልጅሽ ከወዳጅሽ ለምኝልን፣ እንዲያጸና እንዲያበረታን፣ ስንወድቅ እንዲያነሳን በቸርነቱ፣ ወደ ቤቱ እንዲጠራን፣ ስንጠፋ እንዲፈልገን፣ ስንደክም እንዲያበረታን፣ ከቀናች ሃይማኖት ወጥተን እንዳንጠፋ፣ ወደ ኃጥአን ቦታ ወደ ዘላለም እሳት ወደ ገሃነም እንዳንወድቅ በቀናች ሃይማኖት ያጸናን ዘንድ ለምኝልን። ወገኖቼ በቀናች ሃይማኖታችን ጸንተን እንድንኖር የአባቶቻችን አምላክ እግዚአብሔር ይርዳን። ኦርቶዶክስ ሃይማኖት ምንም እንከን የሌላት ናት። እንከን የላትም። እኛ አገልጋዮቿ እንከን ሊኖረን ይችላል። ምዕመናን እናንተ አማኞቹ እንከን ሊኖር ይችላል። ከኛ ችግር ሊኖር ይችላል። ቤተ ክርስቲያናችን ግን ምንም እንከን የለባትም። ስርዓቷ፣ ቀኖኗ፣ ዶግማዋ፣ ሁሉም ነገር እንከን የለበትም። ምክንያቱም ፈጣሪዋ ነው ሰሪው። ስለዚህ ምን አሉ ቅዱስ ኤፍሬም? በቀናች ሃይማኖት ያጸናን ዘንድ፣ ምክንያቱም በሃይማኖት ያልጸና ሰው ለመንግስቱ ስለማይበቃ፣ በሃይማኖት ጸንቶ ያልኖረ ሰው፣ በሃይማኖት ጸንቶ ትሩፋትን የሌለው ሰው፣ በሃይማኖት ጸንቶ በቅድስና ያላጌጠ፣ የቅድስና ስራ የሌለው፣ የጽድቅ ስራ የሌለው፣ የጾም ስራ የሌለው፣ የጸሎት ስራ የሌለው፣ የምጽዋት ስራ የሌለው ሰው ወደ መንግስቱ መግባት አይችልም። ስለዚህ በሃይማኖት እንዲያጸናን ለምኝልን።